ጤና ይስጥልን። አዲሱ ሚዲያ ዛሬም በኢትዮጵያ ወቅታዊ ጉዳዮች ላይ አንዳንድ ነገሮችን እያነሳ ከአንድ እንግዳ ጋራ ውይይት ያደርጋል። በነገራችን ላይ የፋሲካ ሰሞን ነው ያለነው። በዓሉን ለምታከብሩ ተከታታዮቼ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እላለሁ። አዲሱ አበበ ነኝ ከዋሽንግተን ዲሲ። የዛሬ እንግዳዬ በቀድሞው የኢትዮጵያ ደህንነት መስሪያ ቤት የጥናትና ምርምር ባለሙያ ናቸው። በደህንነት መስሪያ ቤቱ ከከፍተኛ ባለስልጣናት ጋር ይልቁንም ከደህንነት ሚኒስትሩ ጋር በቅርብ የሰሩ፣ በረዳትነትም ያገለገሉ ባለሙያ ናቸው። እንግዳዬ ጌታቸው ተፈራ ይባላሉ። አቶ ጌታቸው ነዋሪነታቸው በኦታዋ ካናዳ ነው። ሰላም አቶ ጌታቸው፣ እንደምን አመሹ? ደህና አመሹ ወይ?
ሰላም አቶ አዲሱ፣ እንደምን ከርመሃል?
ደህና፣ እግዚአብሔር ይመስገን። በተለምዶ እንደምናወራው እንግዲህ አንተ አንተ እያልኩ ባዋይ እንደ ድፍረት እንዳይቆጠርብኝ ከቀረቤታችን አኳያ ነው ይሄን የምለው።
በጣም ተገቢ ነው።
እሺ፣ አመሰግናለሁ። ውይይታችንን እንጀምር። እንደው ለመነሻ እንዲሆነን መቼም በወቅታዊ ጉዳይ መጀመር ያለ ነው እና ይልቁንም ደግሞ ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ካለፉት 4 ዓመታት ጀምሮ ያለውን የኢትዮጵያ ሁኔታ እንዴት ትገመግመዋለህ አቶ ጌታቸው?
Well፣ የጠቅላይ ሚኒስትር አብይ ወደ ስልጣን የመጡበትን 4 ዓመታት ከመገምገም በፊት ከመምጣታቸው በፊት የነበሩትን ዓመታት ለመግቢያ ያህል ጎረፍ ጎረፍ አድርጎ መመልከቱ ተገቢ ይመስለኛል።
እሺ።
በህዝባዊ ወያነ ሓርነት ትግራይ የሚመራው ቡድን ስልጣን በጨበጠበት ወቅት ለከፋፍለህ ግዛ ፖሊሲ እንዲያመቸው ያረቀቀው ህገ መንግስት ኢትዮጵያውያኖች እንደ ሀገር፣ እንደ ህዝብ አንድ ላይ በጋራ ሳይሆን በተናጠል፣ በዘር፣ በጎሳ እንዲመለከቱ፣ እንዲከፋፈሉ ያደረገበት ህገ መንግስት የረቀቀበት፣ በዛም በጎሳ ላይ የተመሰረተ የአስተዳደር ክልል የተዋቀረበትና በዚህ የተነሳ የክልል ጥያቄ፣ የዞን፣ የወረዳ ጥያቄ ሰውን በባለቤትነትና በመጤነት ከፋፍሎ ከፍተኛ የሆነ የህዝብ ግድያ፣ መፈናቀል፣ ትርምስ፣ የንብረት መውደም ሁሉ የተፈጠረበት ሁኔታ የነበረበት፣ ሙያና ባለሙያ ያልተገናኘበት፣ በዘር ጎሳ ስብስብና ውክልና የተመረጡ ሰዎች የሀገሪቱን መስተዳደር የያዙበት፣ በዚህም የተነሳ ዘረፋ፣ ሙስና፣ አድላዊነት የተሞላበት አሰራር መንገስ፣ ከዚሁ ጋራ የሀገሪቱ ሀብቶች የማምረቻ ማከፋፈያ ድርጅቶች ሳይቀሩ፣ የመሬት፣ የ security እና የመከላከያ ተቋም፣ እነዚህ ሁሉ በአንድ ብሔርና ከነሱ ጋር በተባበሩ ሰዎች የተያዘበት፣ ይሄ ሁሉ ሁኔታ የፈጠረው ትርምስ አገሪቱን ዙሪያ ገባውን በሙሉ ምስቅልቅሉን አውጥቶ የሰላም፣ የመረጋጋት፣ የደህንነት ሁኔታ የጠፋበት፣ የኢኮኖሚ አዘቅት ውስጥ የተገባበት፣ በዚህ ሁኔታ ውስጥ የተፈጠረው ሁኔታ ኢትዮጵያን እንደ ሀገር የማጥፋቱና ኢትዮጵያን በአዲስ አስተሳሰብና እሳቤ በመከፋፈል የተፈጠረው ቅራኔ ያመጣው ትግል እና አልገዛም ባይነት ስሜት ዶክተር አብይን ወደ ስልጣን እንዲመጡ አድርጓቸዋል። ይሄ አጠቃላይ ሁኔታ ነው ለዶክተር አብይ ወደ ስልጣን መምጣት ምክንያት የሆነው። ይህንን የተረዱት ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ የጠፋችውን ኢትዮጵያዊነት መንገድ የህዝብን ስሜት የሳቡበት፣ የህዝብን ቅቡልነት ያገኙበት፣ ከዛም ባሻገር የተቃውሞ ፖለቲካ እንመራለን ይሉ የነበሩ ሁሉ የፖለቲካ ድርጅቶች ድርጅቶቻቸውን በትነው አባሎቻቸውን ሁሉ ትተው ወደ ሀገር ቤት ውስጥ የገቡበት ሁኔታ ነው የተፈጠረው። ከዚህ በኋላ ግን ያሉትን 4 ዓመታቶች ወደኋላ ስናይ ቀደም ብዬ ከገለጽኩት የነበረበት ዓመታት ጋር ተመሳሳይ የሆኑ ሁኔታዎች ያሉበት ነው። ኢህአዴግ የቀረጸው ህገ መንግስት እንዳለ ያለበት፣ አብዮታዊ ዲሞክራሲያዊ የተቃኘው የ economic እንቅስቃሴ ሳይነካ እንዳለ የቀጠለ፣ ብሔረሰብ ስብጥር መንግስት እንትን ያለበት፣ ይገልብበት የነበረውን አካሄድና መንገድ ሳይለውጡ ያንኑ ይዘው የተሻለ አስተዳደርና ኢትዮጵያዊነትን አመጣሉ በሚል የተጓዙበት ስለሆነ የዶክተር አብይ ያለፉት 4 ዓመታቶች አገር ሰላምና ደህንነት ጉዳይ የበለጠ ማህሉ ራሱ ዳር ይሆን የመጣበት፣ ዛሬ በሰሜን ኢትዮጵያ የተደረጉትን ውጊያዎች ከአንድም ሁለት ጊዜ ስታይ፣ በኦሮሞ ክልል አካባቢ ላይ ያለውን ውጊያ ስታይ፣ በአፋር በኩል ያለውን ውጊያ ስታይ፣ በሶማሌ በኩል ያለውን ውጊያ ስታይ፣ አዲስ አበባ ሰሜን ሸዋን ይዘህ ከአጣዬ፣ ከራቆሬ፣ ከሚሴን አልፈህ እስከ ሀርቡ ድረስ፣ እስከ ወሎ ድረስ የምትመለከተው ሁኔታ፣ በቅርብ ርቀት አዲስ አበባ ላይ በምንጃር ሸንኮራ እና ውልንጭቲ አካባቢ ያለው ሁኔታ፣ ይህ ሁሉ የሚያሳይህ የሀገሪቱ የጸጥታ ሁኔታ እየባሰ እየከፋ የመጣበት፣ የ economic አዘቅቱ የበለጠ የናረበት፣ ሰዎች መኖር አቅቷቸው እየጮሁ ያለበት፣ የብልጽግና ፓርቲና መንግስት ያንን የኢኮኖሚ ቀውስ ሊፈታ ያልቻለበት፣ የስራ አጥ ቁጥሩ እየጨመረ ሄደበት። በጣም የሚያሳዝነው ኢትዮጵያን ወጣቶች ያሉበት ተስፋ የመቁረጥ ስሜት የቱን ያህል እንደሆነ የሚያሳይህ በቅርቡ በሶቪየት ህብረት በራሽያ እና በዩክሬን በተደረገው ጦርነት ቅጥረኛ ወታደሮች ሆነው ውድ ህይወታቸውን ለመሰዋት ራሽያ ኤምባሲ ፊት ለፊት ላይ የትምህርት ደረጃ ማስረጃቸውን ይዘው የተሰለፉበት ሁኔታ የምታይበት፣ በደረሰው የድርቅ ሁኔታ ቦረና አካባቢ ተልተሌ ወረዳ ውስጥ ሰዎች እንደ በሬ ራሳቸው ሞፈር እየጎተቱ የዕለት ምግባቸውን ለማግኘት የደረሱበት ደረጃ ላይ ነው የደረስነው። በሰሜን በተደረገው ጦርነት ያመርት የነበረ ኃይል፣ ራሱን ችሎ የነበረ ህብረተሰብ በብዙ መቶ ሺህ የሚቆጠር የተፈናቀለበት፣ ንብረቱ የወደመበት፣ አጠቃላይ የሀገሪቱ ሁኔታ መኖር አለመኖሯ ራሷ መቀጠል አለመቀጠሏ ከፍተኛ ጥያቄ ምልክት ውስጥ የገባበት ወቅት ላይ ነን ያለነው። እና እኔ የማየው ሲጠቃለል ያለፉት 4 ዓመታት የዶክተር አብይ ሁኔታ ዶክተር አብይን ተቀብሎ ተስፋ ሰንቆ ኢትዮጵያዊነት እንደገና እንደ ህዝብ የምናስብበት ነው ብሎ በተነሳ ትውልድና ይህንን ቃል ኪዳኑን ባላከበረ አመራር መካከል ላይ ያለ ፍትጊያ አገሪቱ ቅድም እንዳልኩት የህልውና ጉዳይ አሳሳቢ የሆነበት፣ ያሻግረናል ተብሎ የታመነበት የዶክተር አብይ መንግስትና ፓርቲ የበለጠ የተከፋፈለበትና የተፈረካከሰ የሚገኝበት፣ የሀገሪቱም እጣ ፋንታ ከፍተኛ የሆነ አሳሳቢ ደረጃ ላይ የደረሰበት ነው ብዬ ነው የምመለከተው።
እንደው ምናልባት አጭር አገላለጥ ብጠቀም ይሄ 4ቱ ዓመት ያለፉትን ጥቂት ዓመታት ልዩነት ያላሳየ፣ በጎሳ የተመሰረተው ወይም የተዋቀረው ህገ መንግስት እንደገና ስራ ላይ የዋለበት፣ በአጭሩ ከድጡ ወደ ማጡ የሚለው ይገልጠዋል 4ቱን ዓመት አቶ ጌታቸው።
በጣም ትክክል ነው አቶ አዲሱ።
እሺ አቶ ጌታቸው፣ እንደምናውቀው እንግዲህ ብልጽግና ፓርቲ በቅርቡ ጉባኤ አካሂዷል እና አመራሩንም መርጦ ተግባራዊ እንቅስቃሴ እንደጀመረም እናውቃለን። ነገር ግን ቀደም ሲል አራቱን የዶክተር አብይ ዓመታት ሲገመግሙ ያነሷቸውን ችግሮች ለማስወገድ የሚችልበት ሁኔታ ፓርቲው ማለት ነው ብልጽግና ፓርቲ እነዚህን ችግሮች ሊቀርፍ ሊያስወግድ የሚችልበት ሁኔታ ይታየውታል?
በእርግጥ ጉባኤውን አድርጓል። ግን ያን ጥያቄ ከመመለሴ በፊት የብልጽግና ፓርቲ ጉባኤ እንዴት ተጠራ፣ ለምን ተጠራ የሚለውን ነገር መመልከት ተገቢ ይመስለኛል። የብልጽግና ፓርቲ ከዚህ ቀደም እንዳለው የብሔር ድርጅቶችን መንፈስ አጥፍቶ በአንድ ህብረ ብሔራዊነት ስሜት የተቃኘ የፖለቲካ ፕሮግራም ዓላማ ይዞ የኢትዮጵያን ሕዝብ እንደ አንድ ሕዝብ ለማታገል የተመሰረተ ፓርቲ እንደሆነ ሲናገር ቆይቶ ነበረ። አሁን ይሄ ፓርቲ ጉባኤውን ሲያካሂድ ይህንን የቤት ስራውን አጠናቆ ጨርሶ የአንድ የፖለቲካ ፕሮግራም አውጥቶ የኢትዮጵያን ሕዝብ በዛ መሰረት ለማታገል እንዳልነበረ ከጉባኤው አጀማመር ጀምሮ ከጉባኤው በኋላ የተፈጠሩ ክስተቶችን ስንመረምር እንረዳለን። በጉባኤው ወቅት እንዳየነው በብልጽግና ፓርቲ ውስጥ የተፈጠረው ክፍፍልና አለመተማመን ስር የሰደደ መሆኑን የሚያሳዩ አንዱ ማስረጃ ጠቅላይ ሚኒስትሩ ራሳቸው የምርጫ ኮሚቴ ሰብሳቢ ሆነው የመሰየማቸው ሁኔታ ነው። እሳቸው ራሳቸው ምርጫ አስመራጭ ኮሚቴ ሰብሳቢ ናቸው። እሳቸው ራሳቸው ጥቆማ ተቀባይና ጠቋሚ እድል የሚሰጡ ሰው ናቸው። ለውድድር የቀረቡት እሳቸው ናቸው። ውድድሩንም መጨረሻ ላይ ማሸነፋቸውን የተናገሩት እሳቸው ናቸው። ይሄ የሚያሳይህ ብልጽግና ፓርቲ ተጠናክሮ አንድ ወጥ በሆነ መልኩ የመጣ ሳይሆን በውስጡ ያለው መፍረክረክ ሌላ ቀርቶ አስመራጭ ኮሚቴ እንኳን ለማቋቋምና ያንን እድል ለሰው መስጠት የማይታሰብበት ደረጃ ላይ መድረሱን ያሳያል። ይሄ በጣም በአንድ ትንሽ የዲሞክራሲ ምርጫ ውስጥ አስመራጭ ኮሚቴ በጣም elementary የሆነው procedure ነው እና ያ የተሄደበትን ያሳያል። ከዛ በኋላ ያሉትን development ኦች ስናይ በምርጫው ማግስት የብልጽግና ፓርቲ አመራር አካላት የነበሩ የአማራ ክልል ሰዎች የሰጧቸው መግለጫዎች፣ ለምሳሌ አቶ ጸጋው የሚባሉ ሰው ለምርጫ ቦርድ ጭምር ሳይቀር ያቀረቡትን ጥሪ፣ አቶ ዮሐንስ ቧያለው ከፍተኛ አመራር አካል የነበሩ ሰው የሰጡትን መግለጫ፣ አቶ ገዱ አንዳርጋቸው የሰጡትን interview በሙሉ አጠቃላይ ስትመለከት ይሄ ፓርቲ ህብረ ብሔራዊ ያልሆነ፣ በብሔር እንትኑ የቀጠለ፣ ከኢህአዴግ ህወሓት የሚለየው ብልጽግና የሚለውን ስም ብቻ በመጣሪያነት በመለጠፍ ካልሆነ በስተቀር በተግባሩ፣ በስራው፣ ባካሄዱ አንድ መሆኑን ያሳያል። ይሄ ፓርቲ ያሻግረናል፣ ይሄ ፓርቲ ኢትዮጵያን ወደ ብልጽግና ይመራል ተብሎ የተባለው ፓርቲ ይሄን በመሰለ በደከመ ሁኔታ ላይ እያለ፣ በተሰነጣጠቀበት ሁኔታ ላይ እያለ እንዴት አድርጎ ይሄንን መሰረታዊ የሆኑ የሀገሪቱን ችግር ሊፈታ ይችላል ብሎ ማሰብ ተገቢ ይመስለኛል። ከዚሁ ጋር የሚታየው ፓርቲው ጉባኤውን ካጠናቀቀ በኋላ ከፍተኛ ካድሬዎቹን ወደ ህዝብ በመላክ ለማወያየት ሞክሯል። ጎልተው የወጡ ጥያቄዎች የሚታወቁ ጥያቄዎች ናቸው። አንደኛ የሰላምና የደህንነት እጦት፣ ሁለተኛ ስር የሰደደው የኑሮ ውድነት፣ ሶስተኛ የሙስናና የብልሹ አስተዳደር ሁኔታዎች መኖር፣ አራተኛ የተጠያቂነት አለመኖርና የስራ አጥ ቁጥር ማደግ የሰው ከፍተኛ ችግር መሆኑን የተገኙት finding ኦች ያመለክታሉ። ስለዚህ እነዚህን ችግሮች በሙሉ እንዳሉ ተመልክተን ቅድም ያልኩት ነው፣ የሀገሪቱ ስረ መሰረቱ የሆነው ችግር ህገ መንግስቱ ነው። የሀገሪቱ ስረ መሰረቱ የሆነው እንትን የጎሳ ፌዴራሊዝም ያመጣው የአስተዳደር ክልል ነው። ክልሎች አፍጢማቸው ድረስ ታጥቀው ባሉበት ሁኔታ፣ resource ፍለጋ border የማስፋትና የመቀራመት ሁኔታ ባለበት ሁኔታ፣ በአብዮታዊ ዲሞክራሲ የተቃኘው ኢኮኖሚ አላነቃንቅ ብሎ በተፈጠረበት ሁኔታ የኢትዮጵያ የጸጥታ ችግር አልፎ ተርፎ አዲስ አበባን ዙሪያዋን እያነቃነቀ ባለበት ሁኔታ ላይ ብልጽግና የበለጠ የማሻገሩን እነዚህን ጥያቄዎች የመፍታቱን issue ሳይሆን አሁን የሚገኝበት ደረጃ ራሱን እንደ ፓርቲ፣ ራሱን እንደ አመራር መጠበቅ ሁኔታ ላይ ያጋደለበት ሁኔታ ነው ያለው። ይሄ ጠቅላይ ሚኒስትሩ ባደረጓቸው የሰሞኑ መግለጫዎች ጎልቶ የወጣ ነገር ነው። ለምሳሌ የፖለቲካ አስተዳደር ላይ የተሰባሰቡ ሰዎችን አሰባስበው በሰጡት መግለጫ በእንደዚህ አይነት ወቅት ላይ የመፈንቅለ መንግስት ሁኔታ ሊፈጠር ስለሚችል ልንጠነቀቅ ይገባል የሚለውን ነገር ነው ካፋቸው አውጥቶ ያስቀመጡት። እና በግብፅ የነበረውን የመሐመድ ሙርሲን የመመረጥ ሁኔታ ተከትሎ የግብፅ ወታደራዊ ኃይል እንዴት አድርጎ እንዳስወገደው ጠቅሰው ያ ሁኔታ እያሳሰባቸው እንዳለ ለካድሬዎቻቸው በግልጽ ተናግረዋል። ሁለት፣ በብልጽግና ውስጥ ያለው መፍረክረክና አካሄድ እጅግ በጣም ስላሳሰባቸው የተለየ አካሄድና ፍላጎት የተንጸባረቀበት ስለሆነ በራእይ ላይ ራእይ፣ በቤት ውስጥ ሆኖ ቤት ማየት አይቻልም እና የኔን ራዕይ ተከትላችሁ ከምትሄዱ በስተቀር ሌላ አካሄድ ሊኖር አይገባም በሚል የቻይናውን ዴንግ እና የማኦ ሴቱንግን relation አንስተው የተናገሩበት ሁኔታ ነው ያለው። ሶስት፣ ወደ ወታደራዊ መኮንኖቻቸውን ሰብስበው አሁን በሚሰማው እዛና እዛ በምታዩት ሁኔታ ልትገረሙ አይገባም። ድሮም ኢህአዴግ የማያስተዳድራቸው መዓት ቦታዎች ነበሩ። ዛሬም ቢሆን ከዛ የተለየ ሁኔታ የለም። ስለዚህ የፖለቲካ ካድሬው በሙስና የዘቀጠው፣ የተጨማለቀው፣ የዘረፈውን ትታችሁ እኔና እናንተ አገርን ዛሬም እናስተዳድራለን ብሎ የተናገሩበት ሁኔታ ነው ያለው። እና ይሄ ምንድን ነው implication ኑ ብሎ ለሚያይ ሰው በፖለቲካ ዘርፉ ላይ፣ በሲቪል አስተዳደሩ ላይ የነበረው ሁኔታ ተሟጦ በወታደራዊ ኃይል ላይ የመመካትን ሁኔታ እና ወደዛ የመሄድን አዝማሚያ የሚጠቁም ሆኖ አይቼዋለሁ።
ወደ ወታደራዊ መንግስት
ይመስላል። ምክንያቱም ድሮም የምናስተዳድረው እኛ ነበርን፣ ሽፍታ የምንላከው እኛ ነበርን፣ ለተቸገረ ህዝብ በቦቴዋ የምናቀርብ እኛ ነበርን። አሁንም እኔና እናንተ፣ አጉልቼ መናገር የምፈልገው የእሳቸው word ላይ እኔና እናንተ ብለው ወታደራዊ ዩኒፎርም ልብሳቸውን ለብሰው የመናገራቸው ሁኔታ ምን ይጠቁማል? ይሄ የሚያሳየው ብልጽግና በራሱን በቻለበት ጥንካሬ ላይ ሳይሆን የተፍረከረከበት፣ የሀገሪቱንም ችግሮች ለመፍታት ሳይሆን አሁን እየተደረገ ያለው ጥረት የራሳቸውን የስልጣን ወንበር የመጠበቁ ላይ ያለ ይመስለኛል። እና እነዚህ profound የሆኑ የሀገሪቱ መሰረታዊ ችግሮች ብልጽግና አሁን ባለው አቋሙ ይፈተዋል ብዬ አይታየኝም።
አንድ ወደ ቀጣዩ ጥያቄ ከመሄድ በፊት አቶ ጌታቸው፣ እንደው ቀደም ሲል ብልጽግና ፓርቲ እንዴት ጉባኤው እንዳካሄደ፣ እንዴት እንደተመራረጠ ብዙውን ሰው ያስገረመ ነገር ነው። እንደው ከዛ የተያያዘ ነገር ነው። እርስዎም አንተም እንዳነሳው፣ ይቅርታ አንተ አንተ እያልኩ፣ አንተም እንደጠቀስከው ጠቅላይ ሚኒስትር አብይ ራሳቸው መራጭ አስመራጭ፣ አብይን የምትሉ ውስጥ እጃችሁን አውጡ የመሳሰለው እንደው የሚያስደንቅ ነገር ነው። ለብዙ ሰው አስገርሟል። ይሄ ግን ለምንድን ነው ያደረጉት? ፍርሃት ስላላባቸው ነው? እኔ አልመረጥም ብለው ፈርተው ነው? ወይንስ የተሻለ አሰራር ነው? ዘመናዊ አሰራር ሆኖ ነው? ለብዙ ሰው አልገባም። የሚገባ ነገር አይደለም ማለት ነው። ባለስልጣናቱ እንደሆኑ እሳቸውን እያሉ ሌላ ሰው ላይመርጡ ይችላሉ። ምን አሰጋቸው ነው ወይንስ በጣም ጥሩ አሰራር ሆኖ ስለተገኘ ነው? ይሄ በአጭር መልስ ቢሰጡኝ ወደሚቀጥለው እሄዳለሁ።
መቼም አቶ አዲሱ በምርጫ ሂደት ላይ የአስመራጭ ኮሚቴ የማይታለፍ በጣም የመጀመሪያው elementary የሆነው አሰራር ነው። በአንድ ትንሽ ድርጅት ውስጥ ምንም ነገር ለማድረግ አመራር ለመምረጥ ስትሄድ አስመራጭ ኮሚቴ የመጀመሪያው ደረጃ ነው። እና ይሄ የሚያሳየው ዶክተር አብይ አብረዋቸው የሚሰሩ ሰዎች ሁሉ የላቀ ግንዛቤ ያላቸው የተማሩ ሰዎች፣ ብዙ ያነበቡ ናቸው። ይሄ ጠፍቷቸው አይደለም። ችግሩ ብልጽግና ውስጥ የተፈጠረው ክፍፍል መተማመን የሌለበት ከፍተኛ ፍራቻ ስለተፈጠረ የአስመራጭ ኮሚቴውን አምነው የሚሰጡት ሰው ስለጠፋ በቀጥታ ራሳቸው አስመራጭ፣ ራሳቸው መራጭ፣ ራሳቸው ውጤት ገላጭ እንዲሆኑ ያስገደላቸው ችግር ይሄ ነው። ሌላ ምንም አይነት excuse የምንሰጠው ያለ ነገር አይመስለኝም። በተለይ ከጉባኤው በኋላ የተፈጠረው የፓርቲው መፍረክረክ እና የግለሰቦች እየወጡ መግለጫ መስጠት ይህን ነገር የሚጠቁም ይመስለኛል።
መልካም። የብልጽግና ፓርቲ አመራሮች እንደምታውቀው አቶ ጌታቸው ከህዝቡ ጋር ባደረጉት ውይይት የሰላምና የደህንነት ጉዳይ ቀዳሚ ሆኖ ተቀምጧል። ሰሞኑን ደግሞ እንደምናውቀው ከህወሓት ጋራ የሰላም ድርድር ተጀምረዋል የሚባል ወሬ እንሰማለን። ይሄ ድርድር ግን የሚጠበቀውን ሰላም ያመጣል ብለህ ታምናለህ?
በእርግጥ ኢትዮጵያ ውስጥ የሚታየውን ስር የሰደደ ችግር ለመፍታት በሰላም የሚደረግ ውይይት ብቸኛውና ትክክለኛውም አማራጭ ነው ብዬ አምናለሁ። እንደዚህ አይነቱን በብሔራዊ እርቅ ዙሪያ የሚደረግ ውይይት ባለመፈጠሩ ዛሬ የደረስንበት ደረጃ ላይ ደርሰናል። ነገር ግን ሰላማዊ ድርድር ወይንም በእርቅ ሁኔታዎችን ለመጨረስ ሲታሰብ በተደራዳሪ ወገኖች መካከል ላይ ሊኖር የሚችለው የኃይል ሚዛን የተመጣጠነ መሆን አለበት። ተደራዳሪ ወገኖች ኃይል ወደ አንደኛው ወገን ያመዘነ ሆኖ በሚገኝበት ሰዓት ላይ የድርድሩ ውጤት የሚያንጸባርቀው በበለጠ ሁኔታ ላይ የታጠቀውን፣ በበለጠ ሁኔታ ላይ በኃይል ሚዛን የደፋውን ወገን ነው የሚሆነው። ስለዚህ ዛሬ ኢትዮጵያ ውስጥ ያለውን ሁኔታ ስንዳስስ፣ በዚህ ረገድ ያለውን የኃይል ሚዛን ብንቃኝ፣ ቅድም ያልነው ነው፣ የብልጽግና ፓርቲ የበለጠ የተፈረካከሰበት፣ በአንዲት ኢትዮጵያ በፌዴራል ቅርጸ መንግስት በዜግነት እኩልነት እና በዴሞክራሲያዊ መንገድ ላይ አብረን መኖር እንችላለን የሚሉ ወገኖች በተጨባጭ ሲታዩ ተጽዕኗቸው ይሄን ያህል ምንም ያልሆነበት፣ የተከፋፈለና የተዘባረቅንበት ሁኔታ ነው ያለነው። በሌላው አንጻሩ በኩል ሲታይ የተለያየ ዓላማ ይዘው እስከ መገንጠል ደረጃ ድረስ የሚመኙ ወገኖች በታጣቂ ኃይላቸውም በድርጅታቸው ደረጃም ያላቸው ጥንካሬ አመዝኖ የሚታይ ነው። ከአንድም ሁለት ጊዜ ከህወሓት ጋር የተደረገው ውጊያ ዓላማ ሳይኖረው በሽንፈት የተጠናቀቀበት ሁኔታ የሚያሳይ ይሄንን ነው። ዛሬ በወለጋ አካባቢ ይዘህ የኦሮሚያን ክልል እየናጠ ያለው ችግር በኦነግ እና በኦነግ ሸኔ አካባቢ በኩል የመጣው፣ አዲስ አበባ ዙሪያዋን እያስተጋባ ያለው መሽቶ እስከሚነጋበት ጊዜ ድረስ ምን ይከሰታል የሚለው ሁኔታ ያለበት፣ በአፋር፣ በአማራ ክልል፣ በቤኒሻንጉልና ጉሙዝ አካባቢ ሁሉ የምታየውን ነገር የመነጨው ኃይል ወዴት እያደፋ እንዳለ፣ የህዝብን ሰላምና መረጋጋትና ደህንነት የሚጠብቀው ወገን መንግስት የተዳከመበትና ምንም ነገር ማድረግ ያልቻለበት ሁኔታ ላይ ነው የሚታየው። በዚህ atmosphere ኢትዮጵያ ውስጥ ሰላም ይመጣል ወይ ተብሎ በሚታሰብበት ሰዓት ላይ ምን አይነት ሰላም የሚል ጥያቄ ነው የሚያስከትለው። ሌላው issue በሰላም ድርድር ለመፍታት የምታደርገው ሙከራ ላይ ሁለት ወገኖች አንዱን ጉዳይ primary interest ኣችን ነው፣ በዚህ ላይ በፍጹም አንደራደርም ብለው የሚሉበት ሁኔታ ካለ በጋራ በሰላማዊ ዘዴ በደህንነት aspect ኡ ላይ መሆኑ ቀርቶ ሁለቱም በኃይል ላይ የሚያተኩሩበት ደረጃ ይደረሳሉ። ይሄ ምን ማለት ነው? የወልቃይት እና የራያ ጉዳይ ኢትዮጵያ መንግስት ከ TPLF ጋር በሚያደርገው ድርድር እጅግ በጣም እንቅፋት የሚፈጥር ጉዳይ ነው።
የወልቃይትና የራያ ጉዳይ የህዝባዊ ወያኔ ሓርነት ትግራይ ደደቢት በረሃ ካለበት ጊዜ ጀምሮ የቀረጸው አንደኛ ከሱዳን ጋር የሚዋሰንበት international border የሚያካልልበት ስለሆነ፣ ሁለተኛ ቦታው ለም ስለሆነ ከትግራይ አካባቢ ላይ ያለውን ኃይል አምጥቶ በማስፈር ተጨማሪ ተረፈ ምርት የሚያገኝበት ቦታ ስለሆነ፣ በዚህ ሁለት መሰረታዊ ሀሳብ ላይ ተመስርቶ ገና በውንብድና እንቅስቃሴ ላይ ያለ ያስቀመጠው ክልል ነው። ዛሬ ምዕራባዊ ትግራይ ብሎ የሚጠራው ክልል ማለት ነው። ይህንን ክልል በምንም አይነት መንገድ አሳልፎ አይሰጥም። በሌላ በኩል በአማራ በኩል ያለውን issue ደግሞ ስታነሳ የወልቃይት ህዝብ ማንነቴ አማራ ነው፣ ይሄ ቦታ ርስቴ ነው፣ አጽሜ፣ ቤተሰቦች አጽሜ፣ እናቴ አባቶች የተቀበረበት ሁኔታ ነው። ይሄንን መሬት በጉልበት ነው የተነጠቅኩትና ይህንን መሬቴን አልሰጥም፣ እስከ መጨረሻው ድረስ የምጋደልበት ነው ያለበት ነው። ይሄ issue አሁን የወልቃይት ብቻ ሳይሆን የጠቅላላ የአማራ ህዝብ issue እየሆነ የመጣበት ነው። በዚህ ጉዳይ ላይ የሚደረገው ድርድር እንዴት ሆኖ ይፈታል የሚለው እጅግ በጣም አሳሳቢ ነው። አሁን ባለው አዝማሚያ ቅድም እንዳልኩት የኃይል ሚዛኑ እያጋደለ ያለው ወደ አንድ ወገን ስለሆነ መንግስት ከሽንፈት አኳያ በውጭም እያደረበት ካለው ተጽዕኖ የተነሳ ለ TPLF concession after concession እየሰጠ፣ በፊት አንገቴ ይቀላል አላደርገውም አይሞከርም ሲል የነበረውን ነገር በሙሉ እየተወ ዛሬ በምዕራባውያን አካባቢ በአሜሪካን አካባቢ ላይ በር እያንኳኩ ሄዶ የመገደድ ሁኔታ ነው ያለው። የሚታየው አዝማሚያ ወልቃይትን እና የራያን አካባቢ ምዕራብ ትግራይ እንደሆነ አድርጎ በመስጠት ከዛ መለስ በሚደረግ ድርድር ሁኔታውን ለመፍታት እየተደረገ ያለ ነገር አለ። ለምሳሌ እስረኞችን የመፍታት እና የኢትዮጵያን የመገነጣጠልና የመፍረስ ሁኔታ በምህንድስና አዋቅረው ሲመሩ የነበሩ እና አቦይ ስብሃትን ሳይቀር ከነ ዘመዶቻቸው የመፍታቱ ጉዳይ፣ አሁን ወደ ትግራይ ምግብ፣ ነዳጅ በሙሉ እንዲገባ የመፍቀዱ ሁኔታ፣ በትግራይ ለጠፉት የመሰረተ ልማት አውታሮች ልዩ የ rehabilitation በጀት መድቦ እነዛን ለመጠገን የሚደረገው አዝማሚያ በሙሉ TPLF ን እንደ ድርጅት ተቀብሎ ወደ ፌዴራል መንግስቱ የመመለሰው ሁሉ አዝማሚያ እየተተወ ባለበት ሁኔታ ላይ ምን አይነት ሰላም ይሆናል? ይሄ አንደኛ የአማራውን ህዝብ አይገፋውም ወይ? የብልጽግናንስ ፓርቲ በለየለት መልኩ አይሰብረውም ወይ? አያዳክመውም ወይ? ይሄ ብቻ አይደለም። የ TPLF መጠናከር እና መውጣት ወደ ምዕራብ ትግራይ ብሎ ወደሚጠራ ወደ ወልቃይት እና ሁመራ አካባቢ መግባትና ከሱዳን ጋር መዋሰን በኤርትራ በኩል የጸጥታና የደህንነት ችግር ያመጣል የሚል አንድ ትልቅ አዝማሚያ አለ። በዚህ ሁኔታ ሁኔታው ሲቃኝ ዶክተር አብይ ወልቃይትን በመስጠት ከ TPLF ጋር ሰላም ሲፈጥሩ ከኤርትራና ከአማራ ህዝብ ጋር የሚኖራቸው ግንኙነት ምን ይመስላል? የአማራ ህዝብ ያንን መሬት ለማስመለስ አንድ አይነት ስሜትና ፍላጎት ካለው ወደ ኤርትራ የመሻገሩ ሁኔታ እዚህ አካባቢ ላይ የምንፈልገውን ሰላም ያስገኛል ወይንስ የኃይል አሰላለፉን ቀይሮ የተለመደው እንደገና ውጊያ ውስጥ እንገባለን የሚለውን ነገር ማየት ተገቢ ነው። ከዚሁ ጋራ በሰሜን ኢትዮጵያ ብቻ ያለው ችግር ነው ወይ ሰላም የሚያመጣው? በአማራው ክልል አካባቢ፣ በቤኒሻንጉል ጉሙዝ አካባቢ ያለው issue አለ። በኦሮሚያ ክልል እያለቀ ያለው ህዝብ ችግር አለ። Including አማራውንም ኦሮሞውንም ጭምር ነው። ያንንም ይዘህ በሶማሌና በአፋር በኩል ያለው ችግር አለ። ሸዋን ዙሪያዋን እየናጠ ያለ ችግር አለ። እነዚህ ሁሉ ችግሮች አንድ ላይ ተያይዘው ሳይፈቱ ከ TPLF ጋር የሚደረገው ሁኔታ የሚያመጣው ሰላም ይህን ያህልም ብዙም አይታየኝም።
ቀደም ሲል ላቀረብኩት ጥያቄ አቶ ጌታቸው በሰጠኝ መልስ ላይ በአብዛኛው የተለያዩ የፖለቲካ ኃይሎች ከጸጥታ መደፍረስ ጋር ተያይዘው የተገለጡ ይመስለኛል። ለምሳሌ የኦሮሞን የፖለቲካ ኃይሎች ከጸጥታው መደፍረስ ጋር ጠቀስ አድርገሃል።
ይሄን ነገር ሲሰፋ አድርገህ ሂድበት።
እንግዲህ አሁን እንደምናየው የኢትዮጵያን መንግስት እየመራ ያለው አካል የኦሮሞ ብልጽግና ነው። በፓርቲ ውስጥ፣ በከፍተኛ የመንግስት መዋቅር ውስጥ፣ በኢኮኖሚና የፋይናንስ ተቋሞች ውስጥ በሙሉ የሚታየው በብዛት ያለው የኦሮሞ ብሔረሰብ ተወላጆች ናቸው። Meaning የኦሮሞ ብልጽግና ፓርቲ ነው በብዛት ያለው። የተለያዩ የኦሮሞ ድርጅቶች አሉ። ኦነግ አለ፣ ኦፌኮ አለ። እነዚህ ሁሉ የተለያዩ ድርጅቶች አሉ። ግን እነዚህ ድርጅቶች በኢትዮጵያ የፖለቲካ ሂደት ላይ ጥርት ያለ የአቋም ሁኔታ አይንጸባረቅባቸውም። ሁሉም ድርጅቶች ተገፍተው ተገፍተው ወደ ብሔር ድርጅት የመምጣት፣ አሁን እንደ ኦሮሞ ፌዴራሊስት ኮንግረስ ከዚህ ቀደም ህብረት በተባለ የኢትዮጵያ ድርጅቶች ጋር ይሰራ የነበረ ድርጅት፣ አንድነት ከተባለ ፓርቲ ውስጥ ገብቶ አመራር ላይ ሁሉ ሳይቀር ይሰራ የነበረ ድርጅት ዛሬ ወደ ብሔር ድርጅቱ ቋፍ ውስጥ ገብቶ የታቀፈበት ሁኔታ ነው ያለው። ይሄ ምን ያሳያል? የኦሮሞ ድርጅቶች ጥርት ያለ የፖለቲካ አቋም ያለመኖርና የብሔርተኝነት ማህፀን ውስጥ የመሰባሰብ ሁኔታ የኢትዮጵያን ሁኔታ የማይለይለት እንደገና መከራው እናንትኑ እንዲቀጥል ያደረገበት ሁኔታ ነው ያለው። ከዚሁ ጋራ የኦሮሞ ብልጽግና ፓርቲ ፕሬዚዳንት በተከታታይ የሚሰጧቸው መግለጫዎች የሚጠቁሟቸው ሁኔታዎች እነዚሁ ናቸው። ለምሳሌ የሰበሩንን ሰበር ናቸው፣ ቁማሩን በልተነዋል፣ TPLF ኢህአዴግን በ umbrella ድርጅት እንደፈጠረና የራሱን እንትን እንዳደረገ እኛም ብልጽግና ፓርቲን የመሰረትነው በዚህ አይነት መንገድ ነው።
አደናግረን እና አሳምነን፣ confuse and convince።
ትክክል። ያመነውን አሳምነን የሚደናገረውን አደናግረን እኛ ስራችንን እየሰራን ነው። ስለዚህ ለምንድን ነው የምትጠይቁን? ውስጥ ውስጡን ስራችንን እየሰራን ነው። ነገሮችን አጠናቀናል። አሁንም አዲስ አበባን በሚመለከት የኛ ነው የኛ አይደለም የሚል argument አናነሳም። ስራችንን እየሰራን ነው። ስራችንን ሰርተን በምንጨርስበት ሰዓት ላይ የማ መሆኑ የዛን ጊዜ ይታወቃል።
ይህንኑ ደግሞ ከጠቅላይ ሚኒስትር አብይ ጋር ነው የምንሰራውም ብለዋል። እሺ።
አሁን እኮ ትልቁ ጥያቄ ችግር የሚያመጣው ጠቅላይ ሚኒስትሩ የኦሮሞ ብልጽግና ፓርቲ ፕሬዚዳንት ናቸው። ጠቅላይ ሚኒስትሩ የሁሉም ደግሞ ብልጽግና ፓርቲ ፕሬዚዳንት ናቸው። የሀገሪቱን ጠቅላይ ሚኒስትር ናቸው። አቶ ሽመልስ ወጥቶ ቁማሩን በልተነዋል፣ መጀመሪያም በብልጽግና የተሰባሰብነው ለስልት ነው እንጂ አምነንበት አይደለም፣ እኛ ስራችንን እየሰራን ነው ብለው ሲሉ ጠቅላይ ሚኒስትሩ ወጥተው ይሄንን በሚመለከት ምን ተናገሩ? አንድ። ሁለተኛ፣ በቅርቡ የኦሮሚያ ክልል ፕሬዚዳንት በአማራው ክልላዊ መንግስት ላይ ያወጡት መግለጫ የአማራ ጽንፈኞች ናቸው ይሄን የፈጠሩት ብሎ ማስጠንቀቂያ ሲሰጡ ጠቅላይ ሚኒስትሩ ይሄንን በሚመለከት ወጥተው የተናገሩት ምን አለ? እና እነዚህን ነገሮች ስታይ በአማራም በአፋርም በሌሎቹም የኢትዮጵያ ሕዝቦች ላይ የሚደርሰው ሰቆቃ፣ በደል፣ ጭፍጨፋ ሁሉ ሲፈጸም ጠቅላይ ሚኒስትሩ ወጥተው አንዳችም የማስተዛዘኛ ነገር፣ አንዳችም የመቆርቆር ስሜት ሲናገሩ አታይ። ነገር ግን ደቡብ አፍሪካ ውስጥ ዝናብ ይህን አይነት ጉዳት አደረሰ ሲባል ቀዳሚ የሆነ መግለጫ የሚያወጡ እሳቸው ናቸው። ከየመን በተተኮሰ መሳሪያ አረብ ኤሚሬት ላይ ጉዳት አደረሰ ሲባል መግለጫ የሚያወጡ እሳቸው ናቸው። ስለዚህ የት ጋ ነው? እና እነዚህን ነገሮች ስታይ፣ ሁለተኛ ነገር በአዲስ አበባ ከተማ ላይ በመጀመሪያ ደረጃ ላይ የነበረውን የምክር ቤቱን አሰራርና ሕግና ደንብ አስለውጠው ፓርላማ አቶ ታከለ ኡማን አምጥተው እዛ ቦታ ላይ ሲያስቀምጡ፣ ከዛ በኋላ እሳቸው ተነስተው ወይዘሮ አዳነች አምጥተው ሲቀመጡ እና እነ እስክንድር ይህንን issue አንስተው ሲታገሉ በቀጥታ ወደ ግልጽ ጦርነት ነው የምንገባው የሚል ስሜታቸውን መቆጣጠር አቅቷቸው በዛ መልክ የገለጹበት ሁኔታ ሁሉ ስታየው እንድትጠረጥር የሚያደርግ ብዙ ነገሮች አሉ። ስለዚህ በኦሮሞ ፖለቲካ ኃይሎች መካከል ላይ ጥርት ያለ አመለካከት አለመኖርና እንዳውም more ወደ ብሔርተኝነት አካባቢ ላይ እየገቡ መምጣት የኢትዮጵያን የፖለቲካ ሁኔታ የበለጠ እንዲጨልም ያደረገው ነው። ይሄ ለጊዜው አሁን ባለው ሁኔታ የኢትዮጵያን የፖለቲካ ስልጣን ስለያዙ የሚታየው መሰባሰብ አለ። ግን deeply የዛን ሀገር የፖለቲካ አዝማሚያና ሂደት ደግሞ ለሚያውቀው ሰው ውሎ አድሮ የወለጋው የጆቴ ቤተሰብ፣ የጅማው የአባ ጅፋር ኦሮሞ፣ የሼክ ጃራ አባ ገዳው የእስልምናን ከኦሮሞ ጋራ ጠቅልሎ የያዘው የአርሲ አካባቢ ሁኔታ፣ የዋቆ ጓቶ፣ የባሌ issue፣ በኋላም አዲስ ጎበና ተብሎ የሚጠራው የሸዋ ሜጫ ቱለማ አካባቢ ላይ በኦሮሞ ድርጅቶች መካከል ላይ የሚኖር ራሱን የቻለ ችግር የሚፈነዳ፣ በውስጡ ግን ለጊዜው በኦሮሞ ብሔርተኝነት ስም ላይ የመያያዝ ሁኔታ አለ። እና አንዱ ትልቁ ችግር ኦሮሚያን እንደ ሀገር የመመስረት ፍላጎት የያዙ ሰዎች ከ TPLF ጋር አብሮ በመተባበር ኢትዮጵያን የማፈራረሱ ላይ አብረው ያሉበት ሁኔታ ስላለ የኢትዮጵያን ችግር ከድጡ ወደ ማጡ ያደረገው አንዱ ትልቅ issue ይሄ ነው ብዬ አስባለሁ።
እንደው አቶ ጌታቸው፣ አንተን አግኝቶ መቼም ብዙ ነገር መወያየት ይቻላል። የደህንነት ጉዳይ በተለይ አሁን ብዙ ሰዎች እንደው የጠቅላይ ሚኒስትር አብይ መንግስት ያሰጋዋል፣ ከመካከላቸውም አንድ ነገር ይነሳል፣ መፈንቅለ መንግስት የመሳሰለ እንደው ይወራል። እሱ እንግዲህ ከሙያህ አንጻር አንተ እሱን መልስ ውስጥ ታካትተዋለህ። ግን በመጨረሻ ማቅረብ የምፈልገው ብሔራዊ መግባባት ላይ እንዲደረስ የሚሰራ አንድ ኮሚሽን እንደተቋቋመ እናውቃለን። ህዝቡም ደግሞ ይሄ ብሔራዊ ኮሚሽን አገሪቱን ወደ ሰላም ያመጣል ብሎ በጣም ተስፋ ያደርጋል። አንተ እንደው እንደ አንድ የደህንነት ባለሙያ ብሔራዊ የእርቅ መድረክ ለማዘጋጀት ትሰሩ ከነበረው ልምድ፣ ከዛ ልምድ በመነሳት ጥረቱ፣ ይሄ የሰላም ምስረታ ጉዳይ ጥረት ውጤታማ ይሆናል ብለህ ታስባለህ? አብረህም እንደው ከዚህ ጥያቄ ጋር እንደ መፍትሄ ሀገሪቱ ሰላም እንድትሆን ግድያው፣ መፈናቀሉ፣ ስደቱ፣ በዘር ተለይቶ መገደሉ ያቆም ዘንድ እንደው ምን መሆን አለበት? ከነ መፍትሄው ይህን ጥያቄ ብትመልስልኝ ውይይታችንን በዚህ ላይ አቆማለሁ።
የብሔራዊ መግባባት ወይም national reconciliation የሚባለው ነገር በእርግጥም ሀገር ውስጥ ለተፈጠረው ሁኔታ መፍትሄ ሆኖ ያገለግላል። ምንም አማራጭ የለውም። መሄድም ያለብን መሰራትም ያለበት ነገር ያ ነው ብዬ አምናለሁ። ነገር ግን ቀደም ብዬ እንዳልኩት እንደዚህ አይነቱ የብሔራዊ መግባባት እና የ national reconciliation ከወቅቱ ጋር እንዴት ይታያል፣ ወቅቱ ይሄንን ነገር እንትን እንድንል ይረዳል ወይ የሚል really timing ኡን እና condition ኦቹን በደንብ analyze ማድረግ የሚያስፈልግ ይመስለኛል። እና አሁን ባለው ሁኔታ ሁለት ነገር ይታየኛል። በአንድ በኩል መንግስት እንደተባለው ብሔራዊ መግባባት እንዲፈጠር አንድ ኮሚሽን አቋቁሞ እየሄደ ነው። በሌላ በኩል ባለው internal ባለው ሁኔታ መንግስትን የሚያሳስበው የመፈንቅለ መንግስት ሁኔታ መኖር፣ እርስ በርስ ያለመተማመን ሁኔታ በመኖሩ የተነሳ በብሔራዊ ደህንነት ምክር ቤቱ በኩል አስፈላጊ ማናቸውንም አይነት እርምጃ መውሰድ የሚያስችል መመሪያ ወጥቶ ለህዝብ ግልጽ አድርጓል። እነዚህን ሁለት ነገሮች ስታይ በአንድ በኩል ምንም አይነት ዓላማ ያላቸው እስከ መገንጠል ድረስ እንዲደርሱ ያስቀመጡ ኃይሎች ያሉበት፣ በሌላ በኩል በኢትዮጵያ በአንድ ኢትዮጵያ እንኖራለን ብለው የሚሉ ሰዎች ያሉበት ቡድን ይህንን በአንድ በኩል encourage የማድረግ ነገር አውጥቷል። ይሄ ሰላማዊ ውይይት ይጠይቃል፣ ህዝብን ማሰባሰብ ይጠይቃል፣ አቋምህን ሀሳብህን በነፃነት የመግለጽ ጉዳይ ይጠይቃል፣ ነፃ እንቅስቃሴን ይጠይቃል፣ በሚዲያ ሁሉ ሀሳብህን የመግለጽ ጥያቄ ይጠይቃል።
ያ ደግሞ የለም።
በኩል ደግሞ ይሄ ማድረግ አትችልም፣ በሀገር አንድነት ላይ በመንግስት ላይ የመጣህ ነው ደግሞ በሚል የከፈተ አዞ አለ እኮ ብለውናል ጠቅላይ ሚኒስትሩ። አሁን የከፈተ አዞ አለ። አሁን ከከፈተ በኋላ የሚቀጥለው step ኡ ደግሞ መዋጥ ነው። ሲውጥ ደግሞ ወፎቹን ብቻ ሳይሆን ሰውም ጭምር ነው ብለዋል። ይህንን የመሰለ ማስፈራሪያ ሰጥተው ጀነራል መኮንኖቻቸውን ሰብስበው እኔና እናንተ እናስተዳድራለን፣ እዛም እዚህ ባለው ሁኔታ እንትን አትበሉ ብለው ያሉትን አንድ ላይ ገጣጥመህ ስታየው እነዚህ ሁለቶቹ ነገሮች አብረው ይሄዳሉ ወይ? እና የሚጀመረውን የሰላማዊ ጥረቱን፣ ድርድሩን፣ ሂደቱን ይሄኛው እንትን እንዲኮስስ አያደርገውም ወይ? ሰዎች አምነው ደፍረው በጉዳዮች ላይ እንዲነጋገሩ ያደርጋቸዋል ብዬ ሳስብ ትንሽ የጠራ ሁኔታ አይታየኝም። በሌላ በኩል እንደዚህ አይነቱ ውይይት በሚደረግበት ሰዓት ላይ ቅድም እንዳልኩት አዲስ የኃይል አሰላለፍና መቧደንን የሚፈጥር ይመስለኛል። በገሃድ ለመናገር የህዝባዊ ወያነ ሓርነት ትግራይ ቡድን፣ የኦሮሞ ነፃ አውጪ ግንባር ቡድን፣ የኦጋዴን ብሔራዊ ነፃ አውጪ ግንባር ቡድን፣ ከዚህ ቀደም TPLF ያሰባሰባቸው የኮንፌዴራል ኃይሎች የሚባሉት አሁን የቅማንት፣ የአገው ኃይሎች እና እነዚህን የመሳሰሉት ሁሉ አንድ ላይ በመሰባሰብ ጠንክረው የሚወጡበትንም እድል ይፈጥራል። ይሄ ሁኔታ versus ከኢትዮጵያ መንግስት ከያዘው ስልጣንና ከሌሎች ኢትዮጵያውያን ድርጅቶች ጋር ኃይላቸውን ስትመለከተው በጣም የሰፋ ነው የሚሆነው። ይሄ በምን መልኩ ሊቋጭ ይችላል? በምን መልኩ ነው የታሰበበት የሚለው ሌላው ቅድም ያልኩት ነው። የእነዚህ ኃይሎች መሰባሰብና መምጣት የኤርትራ መንግስት እንደዚሁ ራሱን ችሎ እንዲቀመጥ አያደርገውም። ትልቅ interest ኢትዮጵያ ላይ አለው። በጸጥታ፣ በ security፣ በኢኮኖሚም ሆነ በብዙ ጉዳዮች ኢትዮጵያ ውስጥ ያለው development የኤርትራን መንግስት involve እንዲያደርግ የሚገፋፋበት ሁኔታ አለ። ቅድም ያልነው በተለይ ከወልቃይት ከምን ጋር የተሳሰረው በሁመራ በኩል ወደ ሱዳን የሚሄደው አዝማሚያ ስላለ ይሄ ሁኔታ ሁሉ ስታየው ብዙም የሚያስኬድ አይመስለኝም። ብዙም የሚያስኬድ አይመስለኝም። ግን መደረግ አለበት፣ መሆን አለበት። ትክክል ነው። እንደው ላነሳኸው ከልምድ አኳያ ምን ትላለህ ለሚለው፣ አንደኛ ይሄ ችግር በጣም ስር የሰደደ ነው። የብዙ ሰው ህይወት ያለፈበት ነው። ብዙ ንብረት የወደመበት ነው። በመካከሉ የፈጠረው ቁርሾ፣ ቂሙ፣ ጥላቻው ከባድ ነው። ስለዚህ ይህንን አሁን ብሔራዊ ኮሚሽኑን እንዲመሩ የተመረጡ ኢትዮጵያውያን ሰዎች ልምዱ አላቸው፣ እውቀቱ አላቸው። ብዙዎቹ በኢትዮጵያ ፖለቲካ ሂደት ውስጥ ተፈትነው ነጥረው የወጡ ሰዎች ስለሆኑ የአካሄድ የ technical ነገር ጉዳዮችን በሚገባ ያውቋቸዋል። እነሱ አያውቋቸውም በሚል አይደለም። ግን አንዱ ቅድም ያልኩ ይሄ መሰረታዊ የሆነ ያለመተማመን፣ trust በፍጹም የለም። Trust በሌለበት ደግሞ ብሔራዊ እርቅና ውይይት መፍትሄ አያመጣም። ስለዚህ የሚቻል ከሆነ እንደዚህ አይነቱን trust ለመፍጠር ውይይቱ ከመጀመሩ በፊት በጉዳዩ ላይ ያገባናል የሚሉትን ወገኖች በሙሉ ባሰባሰበ መልኩ በጋራ የሚገናኙበት፣ በጋራ አብረው የሚበሉበት፣ የሚጠጡበት፣ በጋራ መዝናኛ ቦታ ላይ የሚሄዱበት እና human connection የሚፈጥሩበትን እድል ማመቻቸት እጅግ በጣም ጠቃሚ ይመስለኛል። ሁለተኛ የነዚህ የተለያዩ ወገኖች የፖለቲካ ዓላማቸው፣ ፕሮግራማቸው፣ ፍላጎታቸው ምንድን ነው የሚለውን ኮሚሽኑ ከወዲሁ ማጥናት፣ መመርመር፣ ለዛ ፍላጎታቸው ደግሞ የሚያቀርቧቸው የታሪክ ማስረጃዎች፣ logic ኦች ምን እንደሆኑ ያንን የመመርመርና በዛ ዙሪያ አኳያ ላይ ራሳቸውን ብቁ አድርጎ የመገኘት ነገር የሚረዳ ይመስለኛል። ሌላው ይሄ issue ብዙ የህግ ሰዎች፣ የኢኮኖሚ ሰዎች፣ የአስተዳደር ሰዎች፣ የጸጥታና ደህንነት ሰዎችን፣ የተለያዩ expert ኦችን የሚያካትት፣ የእነዚህን ሁሉ ሰዎች እውቀት የሚፈልግ issue ስለሆነ ኮሚሽኑ ከወዲሁ እንደነዚህ አይነቶችን ባለሙያዎችን የማሰባሰብና በእነዚህ ሰዎች የመታገዝን ነገር ሊያስቡበት ይገባል። ከዚሁ ጋራ technical ኮሚቴዎችን ለምሳሌ official በሆነ ድርድር ላይ ስትጀምር ሁሉም በዛ በያዘው rhetoric ላይ ተመስርቶ አይነቃነቅም እና ብዙ ጊዜ በጣም ችግር ነው። ስለዚህ እንደዚህ አይነቶቹን hurdle ለመፍታት በጎኑ ነፃ ውይይት የሚደረግበት፣ unofficial በሆነ መልኩ ውይይቶች የሚደረጉበት፣ issue ዎች የሚነሱበት ነገር አለምንም precondition ነፃነት ያለውም ለምን እንደሆነ፣ ዲሞክራሲ የሚጠይቀውም ምን እንደሆነ፣ የውስጥ አስተዳደርን በሰፋ መልኩ የሚፈልገው ምን እንደሆነ ሁሉም ወደዛ የ expert ኦች channel ላይ issue ዋቸውን እያነሱ የሚሄዱበትን ነገር መፍጠር ተገቢ ይመስለኛል። ከዚሁ ጋራ ወደ ህዝብ የመቅረብ፣ ህዝብን የማወያየት፣ ምክንያቱም አሁን ድርጅቶች ህዝብ ወክለናል ነው የሚሉ፣ ብሔር ወክለናል ነው የሚሉ፣ ግን really ህዝቡ ወክሏቸዋል። ስለዚህ ህዝቡ በእነዚህ ድርጅቶች ላይ ተጽዕኖ ማሳደር እንዲችል የብሔራዊ ድርድሩንና የዚህን የእርቁን ጉዳይ እነዚህ ሁሉ ሰዎች ወደ ህዝብ እየወረዱ የማስረዳት፣ ህዝቡም በእነዚህ ወከልናቸው በሚሉ ድርጅቶች ላይ የራሱን ጫናና ተጽዕኖ እንዲያሳርፍ የማድረግ ነፃ እንቅስቃሴና ውይይት ሁሉ የሚደረግበትን ማመቻቸት የሚጠቅም ይመስለኛል። ሌላ መጨረሻ ላይ የማነሳው ከኢትዮጵያ ጋር የተመሳሳይ የውስጥ ችግር ያለባቸው ሀገሮች እንዴት አድርገው እነዚህን ችግሮቻቸውን ፈቱ? በምን መልኩ? አሁን ወደ South Africa ሄደን ማንሳት እንችላለን። ሩዋንዳን ሄደን ማንሳት እንችላለን። ከዚህ ውጭ ደግሞ በፌዴራል ቅርጸ መንግስት ውስጥ ያሉ ሀገሮች በውስጥ አስተዳደር መብት እንዴት አድርገው ነው የፈቱት? ወደ ቤልጅየም መሄድ እንችላለን። ስዊዘርላንድ ማንሳት እንችላለን። ህንድ መሄድ እንችላለን። ካናዳ መሄድ እንችላለን። እነዚህን ሁሉ አሁን ማነሳልህን እኛ በነበርንበት ሰዓት ላይ በ document የተደገፈ መነጋገሪያ ሊሆን የሚችል አጀንዳ issue ሁሉ የቀረበበት ሁኔታ ነበር። እና ይሄ አስመራጭ ኮሚንትኑ dialogue ኡን እንዲያቋቁም የተመሰረተው ኮሚሽን በዚህ በኩል ሪፈራል የሚሆኑ point ኦችን በሙሉ ይዞ በዚህ ላይ ከአሁኑ ዝግጅት ቢያደርግ የሚመረጥ ይሆናል ብዬ አስባለሁ።
በጣም አመሰግናለሁ አቶ ጌታቸው ተፈራ ከኦታዋ ካናዳ። በጣም አመሰግናለሁ። ይሄ ክፍል አንድ ውይይት ነው ብዬ ነው የምቆጥረው። ምክንያቱም ተመሳሳይና ተቀራራቢ ጉዳዮች አሉ። በሰጠህ መልስ ላይ ብዙ ጥያቄዎች ማንሳት ይቻላል። ጊዜ ለመቆጠብ ነው የዘለልኩት። ስለዚህ ሌላ ጊዜ እንግዳዬ እንደምትሆን እንደው ቃል እንድትገባልኝ በዚህ አጋጣሚ ጠይቃለሁ። በጣም አመሰግናለሁ።
አቶ አዲሱ በጣም አመሰግናለሁ። በፈለግከኝ ሰዓት ሁሉ የሚችለውን የማውቀውን ለማካፈል ዝግጁ ነኝ።
እግዚአብሔር ይስጥልኝ። ተመልካቾቻችን ከአቶ ጌታቸው ተፈራ ጋራ ሌላ ቀጣይ ውይይት በቅርቡ ይኖረናል። ቀደም ሲል የተነሱ ብዙ ጉዳዮች አሉ። የደህንነት ጉዳይ ራሱን የቻለ ባለሙያ ነውና በዛ ላይ እንወያያለን። የኤርትራም በስም ተጠቅሳለች። አሁን ከኢትዮጵያ ጋር ያለው ሁኔታ በእውነቱ ለውይይት የሚበቁ ብዙ ነጥቦች አሉና ያን እያነሳ እንወያያለን። እስካሁን ስለቆያችሁ አብራችሁን እናመሰግናለን። ለሁላችንም የትንሣኤ ሰሞን ነውና መልካም የበዓል ሰሞን ይሆንልን። አመሰግናለሁ ስለተከታተላችሁኝ። አዲሱ አበበ ነኝ። ሰላም።